እንዴት ናችሁ? ደህና ናችሁ? እንዴት ጠበቃችሁን? ሰላም ጠበቃችሁን ወይ ምንድን ነው የሚባለው?
Yeah, እንዴት ቆያችሁ?
እንዴት ቆያችሁን?
አሁን season 2 ን ይዘን መተናል። ትንሽ ጠፍተን ነበር። I think ለአመት ያህል።
አንድ አመት ያህል ብዙ post አናደርግ ነበርም የጠፋ ነው እና በዛ ምክንያት ይቅርታ ትከታተሉን ከነበራችሁ። ካልሆነ ደግሞ በአዲስ መተናል አይደለ?
አሁን በአዲስ መልኩ በአዲስ energy
መተናል። ዛሬ ጥሩ topic ይዘንላችሁ የመጣ ነው። ስለ ጓደኝነት ለማውራት ነው።
Yeah, አሁን ጓደኝነት ብዙ የሚወራበት አይነት topic አይደለም። ቢወራበትም የሆነ deep psychological side ኡን አናየውም። ያው አይ ነው ጓደኝነት ሲባል በቃ አብረሽ ጊዜ የምታሳልፊው ምናምን ነገር አለ። ግን ከዛ የጠለቀ ለምንድን ነው የሚያስፈልገን? ምን ማለት ነው?
በልጅነታችን ጓደኝነት ስንመሰርት በጣም ቀላል ነው። ልጅ ነን፣ ዝም ብለን የተጫወትን ሊሆን ይችላል። ከዛም በኋላ ጓደኛ እንሆናለን። በጣም በየዋህነት ነው የሚመሰረተው። ግን እያደገን ስንመጣ እንዴት ትንሽ ውስብስብ እንደሆነ ይገባናል። ማለት አመሳሰረቱ ጓደኝነት ወይም ብዙ መልክም ይዞ ሊመጣ ይችላል አይደለም? አሁን የልጅነት ጓደኞች አሁን ሌላ ጓደኛ ላትሆኑ ትችላላችሁ። ወይም ጓደኛ ብትሆኑ የዛኔ ብዙ ጊዜ ብትገናኙም ኖሮ አሁን የሆነ ተራርቃችሁ ሊሆን ይችላል እና ብዙ ነገር
የተለያየ ህይወት ደረጃ ላይ ስንሄድ ሁላችንም አንድ መስመር ላይ ላንጓዝ እንችላለን። የተለያየ መንገዶች ይኖሩናል። እኔ አሁን የድሮ የልጅነት ጓደኞቼ፣ ብዙዎቹ ጓደኞቼ የልጅነት ጓደኞቼ ናቸው። ግን አሁን ያገባች ጓደኛ አለችኝ፣ ከሀገር የወጣች ጓደኛ አለችኝ። አለ like የተለያየ መስመር ይዘናል።
By the way በልጅነት ስንል አሁንም ልጅ ነን፣
እሺ።
ህፃን እያለች ማለት ነው።
ችግር የለም፣ ትልቅ ብንሆንም አሁን ችግር የለም።
አይ የሆነች ልጅ ናት። በልጅነትሽ አሁን የልጅነትሽን ወደ ልጅነትሽ ብትመለሺ ራስሽን ምን ትመክሪያለሽ ስትባል ምን አሁንም እኮ ልጅ ነኝ አለች እና
I love that.
እውነት ነው።
Still ልጆች ነን፣ ግን ያው ድሮ ማለት ነው።
በትምህርት ቤት ጊዜያችን ምናምን ለማለት ፈልጌ ነው። ሶስት ነጥቦችን ይዘን ነው ዛሬ የምናወራው። አንደኛው ጓደኝነት ያስፈልጋል ወይስ ብቸኝነት ይሻላል የሚል ነው።
እና ጓደኝነት ለምን ያስፈልጋል?
ምን የምትይው ነገር አለ ስለዛ?
ያው ምንድነው ብዙ ጊዜ ሳይኮሎጂ የሚያመዝነው ወደ ጓደኝነት ያስፈልጋል ወደሚለው ነው። ምክንያቱም ያው ጓደኝነት ይሄ አብሮ ከመዋል አብሮ ጊዜ ከማሳለፍም በተጨማሪ even ለመኖር በህይወት ለመቆየት ራሱ ጓደኝነት አስፈላጊ ነው። አሁን ብቸኛ የሆነ ሰው ከ26 እስከ 32% በምንድነው ከእድሜው ቀድሞ የመሞት chance ኡን ይጨምራል። ብቸኛ የሆነ ሰው ማለት ነው። So እንደ ማህበራዊ እንስሳ ነው የምንቆጠረው። ማህበራዊ እንስሳ ነን እና ያው ህይወታችን የተመሰረተው አይምሯችንም የተመሰረተው በዙሪያችን ሰዎች እንዲኖሩና ከሰዎች ጋር እንድንኖር።
አዎ ልክ ናት። እና ያልሽው ነገር ላይ ለመደገፍ ያክል የሆነ ጀርመን ላይ የሆነ research ተደርጎ ማለት ነው ሰው የሆነ እቅድ ነገር ሲያቅድ ዛሬ የሆነ ነገር ሲያልም ማለት ነው ለብቻው ከሚያልም ከማህበረሰብ ጋር የሚያገናኘውን ነገር ሲያልም ይበልጥ ይሳካለታል። አሁን individual goal እና societal goal የሚባል አለ። አሁን ለምሳሌ societal goal ስንል ከሰው ጋር ትምህርት ለመማር ሊሆን ይችላል። እሱ ይሻላል ለብቻ ከማቀድ ይባላል። እና ሌላ ደግሞ breast cancer ም ማለት ነው ይቀንሳል።
ጓደኛ ሲኖር።
የሆነ ከሰው ጋር ስትሆኝ ማለት ነው symptom ኡ ይቀንሳል ነገር ነው ወይም ወደ ሊሻለሽ ትቀርቢያለሽ።
Okay, so አንደኛ chance ኡን ይቀንሳል፣ ካንሰር የሚይዝሽን chance ይቀንሳል።
Exactly.
ከዛ ደግሞ ያው
Overall ለጤና በጣም ጥሩ ነው። አዎ ግን አንዳንዴ ሰው በምርጫ አይደለም ብቸኛ የሚሆነው።
እሱ እውነት ነው።
አይደለም?
Yeah, ምክንያቱም actually ይሄ loner እና lonely የሚባለው term ኡ የሚለያየው እሱ ይመስለኛል። አሁን loner ሲባል በምርጫ ነው ሰው loner የሚሆነው፣ ማለትም ብቸኝነትን መርጦ በቃ ከራሱ ጋር ጊዜ ማሳለፍ ይወዳል። Like ብቸኛ የምትይው አይነት አይደለም፣ ግን ያው ብቻውን ጊዜ ማሳለፍ ይወዳል ነው። ከዛ ደግሞ ሌላኛው lonely የሚባለው ደግሞ ብቸኝነት መርጦ አይደለም። Either በአካባቢው ሰው የለም or ከእሱ ጋር የሚመሳሰል አይነት ሰው
የሚገጥመው ሰው የለም። አሁን አንድ ምሳሌ፣ አሁን በትምህርት ጊዜ ያለን ማለት ነው። አሁን confined ነን በትምህርት ቤታችን አይደለ? ስለዚህ አሁን የዛኔ ብቸኛ ልትሆኝ ትችያለሽ ከሰው ጋር ስለማትገጥሚ ወይም ከሰው ጋር የሆነ በልጅነታችን ደግሞ ተማሪ ክፉ ነው፣ ገባሽ? ልጅ እና በዛ ምክንያት ከሰው ጋር ላትገጥሚ ትችያለሽ። ግን እያደግሽ ስትመጪ ራስሽ ነሽ አሁን lonely እና loner ያልሽው ነገር ማለት ነው። Loner መሆን ምርጫሽ ነው ወይም ከሰው ጋር መቀላቀል አለብኝ ብለሽ ደግሞ መምረጥ ትችያለሽ በዛ ሰዓት። ግን ከሰው ጋር ከመቀላቀልሽ በፊት you have to work የራስሽ self esteem ሽ ላይ መስራት አለብሽ።
ራስሽን ማግኘት አለብሽ፣ ወደ self discovery።
Yes። ስለዚህ አሁን ለምሳሌ healing phase የሚባል ነገር አለ። የዛኔ loner መሆን መምረጥ ችግር የለውም። አንዳንዴም ለብቻሽ መሆን መምረጥ ችግር የለውም። ግን ህይወትን በቃ ለብቻዬ፣ አሁን ቅድም እንዳልሽው ማህበረሰብ ምንድን ነው እንስሳ ነን፣
ማህበራዊ
ማህበራዊ እንስሳ ስለሆንን ከሰው ጋር መቀላቀል ግድ ይላል። ለጤናም፣ ለሳይኮሎጂ፣ ለሁሉም ነገር።
ግን አሁን ምንድነው loner መሆን ጤነኛ አይደለም ብለሽ ታስቢያለሽ?
አዎ፣ አንዳንዴ አዎ።
ግን ጥሩ የሆነበትም I wish more research እዚህ ላይ ብሰራ ደስ ይለኝ ነበረ፣ ጊዜ አላገኘሁም።
አዎ።
ግን like ስለ ጓደኝነት ብዙ ቪዲዮዎች እያየሁኝ ነበረ እና አንዳንድ ቪዲዮዎች ወይ ደግሞ አንዳንድ ጥናቶች ብቸኝነትን ይደግፋሉ። ማለትም ጓደኛ አያስፈልግም፣ ብቻ መሆን ይሻላል። ከራስ ጋር or ከራሴ ጋር ስለሆንኩኝ ብዙ ነገሮችን discover አድርጌያለሁ። ምክንያቱም ብዙ ጊዜ ከጓደኞች ጋር፣ አሁን እኔና አንቺ ጓደኛሞች ነን፣ ብዙ ነገሮች አብረን ነው የምናደርገው። ከዛ እኔ maybe የተለየ መንገድ መውሰድ ፈለግኩኝ ወይ ደግሞ የሆነ ቦታ መሄድ እፈልጋለሁ። ግን በጣም ከአንቺ ጋር attached ስለሆንኩኝ እነዛን ነገሮች አላደርጋቸውም። ምክንያቱም በጣም attached ነን። ግን አሁን maybe በጣም ከሰው ጋር attached ባልሆን ኖሮ ማድረግ የምፈልጋቸውን ነገሮች ብቻዬን ተነስቼ ማድረግ እችል ነበር። ይሄ ያው ከ growth ከእድገት ጋርም ሊገናኝ ይችላል። Not necessarily ደስ የሚል or መሮጥ or መሮጥ ብቻ።
ልክ ነሽ። እና ቅድም ያልኩት ሰው መጀመሪያ ለብቻው መሆን አለበት። አሁን ለምሳሌ አሁን ከሰው ጋር ስትሆኚ ብዙ ጫጫታ አለ፣ የሰው ድምፅ አለ። ስለዚህ ራስሽን ለማዳመጥ ሊከብድሽ ይችላል። ግን ከዛ ነጠል ብለሽ ራስሽን ማዳመጥ ጥሩ ነው። የዛኔም ነው self esteem ሽን የምታዳበሪው እና ከሰው ጋር በደንብ መቀላቀል የምትችይው። የዛኔ ከሰው ጋር ስትቀላቀይ ደግሞ እንዴት ነው ይሄ ሰው accept ያደርገኛል የሆነ validation የፈለግሽ ሳይሆን ያነ ሰው ለእኔ ምን ይጨምርልኛል፣ እኔ በዛው ልክ ምን እጨምርለታል፣ የሆነ እኩል ነገር ይሆናል።
Give and take ነገር ማለት ነው። መስጠትም
Give and take ብዙ ጊዜ እኔ ጥሩ አይደለም። ማለት calculative መሆን የለብንም። በተለይ ጓደኝነት ላይ አንዳንዴ 70% አንዳንዴ ሊቀያየር ይችላል። ግን most likely ጥሩ intention ያላቸውን ሰዎች ለመቅረብ ይቀላል ለብቻችን ስንሆን፣ መለስ ስንል ወደ ራሳችን ማለት ነው።
So መጀመሪያ ራሳችንን ስናገኝ በዙሪያችን ያሉን ሰዎች ለመምረጥ ይቀለናል ነው እና friendship ኦችን form ለማድረግ ማለት ነው።
ስለዚህ በዚህ ላይ ስንደመድም እንደምድም ወይስ
ከመደምደማችን የሆነ አባባል አለ። የሆነ ፖድካስት እየሰማሁኝ ነበር። ሳይመን ሲኒክን ታውቂያለሽ? በጣም ስለ friendship በጣም ያወራል።
አዎ፣ ከትሬቨር ኖሃ ጋር።
Did you watch it? አይተሻል?
አይቻለሁ። የሆነ አንድ stage ላይ ሆነው ቃለ መጠይቅ ሲያደርጉ።
አይተሻል? እሱ እና በጣም የሚገርም ንግግር ነበር።
እሱን አይቻለሁ።
በጣም የሚገርም research ነው እና link ኡን እናስቀምጥላችኋለን፣ እዩት። It's amazing። ግን መጨረሻ ላይ የተናገረው ነገር ምንድነው የ South African አባባል አለ። በእርግጠኝነት አማርኛም ይኖረዋል። ግን ምንድነው "A person is a person only because of the people." I think this is more about community መሰለኝ።
ለጓደኝነትም ይሆናል፣ ግን more community ላይም sense ይሰጣል።
ሰውን ሰው ያደረገው ሰው ነው ነገር ማለት ነው። I think ይሄ የኛ አባባል ነው።
ሰውን ሰው ያደረገው ሰው ነው።
ሰውን ሰው የሚያደርገው ሰው ነው። ግን ይሄ like a person is a person only because of the people ሲባል አንድ ሰው ሳይሆን It's more of a community, like ጓደኞች።
Shape የሚያደርገው የሚቀርጹት ማህበራዊው አካባቢው ያሉት ነገሮች ስለሆነ ያ ሰውን ሰው የሚያደርገው እነዛ ነገሮች ናቸው።
I don't remember where I, oh my God, I should have put this down. ግን like ስለ እዛ ላይ ነው የምንድነው boat ስለመግዛት፣ መርከብ ስለመግዛት እያወሩ ነበር። So ከሆነ አገር ሰዎች ጋር በመርከባቸው ብቻ እንትን እያደረገ ነው፣ like tour እያደረገ ነው እና ምንድነው the best boat የቱ ነው አለው። Like which one is the best boat፣ የትኛው መርከብ ቆንጆ ነው? ከዛ ይሄ ሰው ምን አለው? የጓደኛህ መርከብ ነው the best መርከብ። So አንደኛ ያው እንትኑም ነው፣ like የሰው ሲሆን ብዙ አትጨነቂበትም፣ just ሄደሽ you're chilling። ግን አሁን መርከብ ስትገዢ የምታስቢው መርከቡን ብቻውን ብትገዢ ምንም አይሰራልሽ። ግን መርከቡ ላይ አብረውሽ የሚኖሩት ሰዎች ናቸው matter የሚያደርጉት።
Okay.
ለዛ መርከቡን ስታስቢው ከጓደኞችሽ ጋር or ከባልሽ፣ ከሚስትሽ፣ ከልጆችሽም ጋር ቢሆን ከእነሱ ጋር የምታሳልፊን ጊዜ ነው እንጂ የምታስቢው መርከቡ ብቻውን it's nothing.
It's useless.
Yeah.
በጣም ደስ የሚል አባባል ነው።
Beautiful.
እና አንድ stress ማድረግ የምፈልገው ነገር ደግሞ ቅድም ያነሳሁት ስለ በልጅነትሽ ትምህርት ቤት ያለሽ loner ልትሆኚ ትችያለሽ። እኔም በትንሹ ነበርኩ እና የዛኔ ማለት ነው confined ነን በሆነ space፣ ግን ወጣ ስንል እያደግን ስንመጣ ግን የኛ ምርጫ ነው ብቸኛ መሆን ወይም ጓደኛ የሆነ የለም ከአንቺ ጋር የሚገጥም ሰው አይጠፋም። ስለዚህ just work on yourself፣ ራሳችሁ ላይ ስሩ፣ self esteem ኣችሁ ላይ ምናምን። ከዛም በኋላ የዛኔ ጥሩ ሰው ያጋጥማችኋል። በስተመጨረሻ ለብቻ መሆን ይሻላል ወይም ጓደኛ መሆን ይሻላል ለሚለው ነገር depend የሚያደርገው ምን phase ህይወት ላይ ምን phase ላይ እንደሆናችሁ፣ ማለት ለብቻችሁ የምታደርጉት ነገር ካለ፣ ራሳችሁን discover የምታደርጉ ከሆነ እሱን ቀጥሉበት። ካልሆነ ደግሞ
የራሳችንን ሰዎች ወይ ደግሞ ጓደኞች ማግኘት is best፣ ሳይንሱም የሚደግፈው።
ሁለተኛ የምናወራው ስለ ማህበረሰብ ጥቅም ነው።
ማህበረሰብ ወይም community።
Community. So community ላንቺ ምንድን ነው?
አሁን community ሲባል እኔ የሚመስለኝ የነበረው just ጓደኞችሽ አሉ፣ so ሶስት አራት ጓደኞችሽ አሉ፣ like that's your community ነገር ነው እኔ የሚመስለኝ የነበረው። አንቺስ?
That's good. እሱም community ሽ ነው። እኔ አሁን community ብዬ የማስበው የሆነ ችግር ሲያጋጥምሽ ደውለሽላቸው ድረሱልኝ የምትያቸው ሰዎች። እና የሆነ ጥቅስ ደግሞ አለ፣ "Community is not people you share interest with, it's a group of people that care about each other." እንደዛ አይነት ነው። Paraphrase እያደረኩት ነው። እና አሁን ጓደኛ ስትሆኚ ማለት ነው አብዛኛውን ጊዜ የሆነ shared interest አለ ወይም የሆነ ነገር አለ አይደለም መሀል። ግን community necessarily እንደዛ መሆን የለበትም። አሁን community inherit ልታደርጊ ትችያለሽ ከቤተሰብ ወይም ራስሽ ልትፈጥሪ ትችያለሽ ብዬ አስባለሁ። እድለኛ ከሆንሽ አሁን ትልቅ ቤተሰብ ካለሽ የነሱ የአክስቶችሽ ልጆች፣ የአጎቶችሽ ልጆች፣ የነሱ ጓደኞች ምናምን ማህበረሰብ ሊሆን ይችላል። ግን አንዳንዴ ደግሞ እነሱ ሌላ ቦታ ከሆኑ ወይም አንቺ ከሀገር ወጥተሽ ምናምን ነገር ከሆነ የዛኔ ደግሞ የግዴታ መመስረት አለብሽ የራስሽን ማህበረሰብ። እና በአጭሩ የኔ ማህበረሰብ ማለት ደውለሽላቸው በቃ አላችሁልኝ የምትባባሉ ሰዎች ናቸው።
So ይሄ ማለትም እንደ እድር፣ ማህበር ምናምን የሚባሉት ማለት ነው። እነሷን በጣም ትልቅ community ናቸው። Even አብሮ ቡና መጠጣት በጣም ትልቅ community ነው ይባላል። Because የሆነ ነገር you're sharing, like ምንድነው የሆነ connection አለ እና የሆነ ሰዓት ላይ ብትፈላለጊ guess ልትጠራሪ የምትችይ አይነት ሰው ነው።
እና ለዛ ደግሞ የሆነ article አንብቤ ማለት ነው community ለመፍጠር አንቺ መቸገር አለብሽ ለሰዎች ማለት ነው እንጂ አሁን ለምሳሌ የሆነ article ኡ የሚለው ማለት ነው አፓርትመንት ውስጥ ነበር የምትኖረው። ከዛ በኋላ የሆነ ነገር ስትጥል ማለት ነው አፓርትመንት ውስጥ trash can share ያደርጋሉ መሰለኝ። ከዛ በኋላ የሆነ ጽሁፍ ተጽፏል።
እባክሽ ይህን ነገር ስጪ፣ የሆነ አስተካክለሽ ጣይ ምናምን ነገር። ከዛ ስታነበው she's like ምን አገባቸው አይነት ነገር፣ ግን ስታስበው የሆነ ከሰው ጋር ለመግባባት የግዴታ መቸገር አለብሽ። ስለዚህ የለም በቃ okay ብላ አስተካክላ ማለት ነው አስቀመጠችው ነገሩ። ከዛ አሁን ሌላ ጊዜ የሆነ ነገር ለመግዛት ስትወጣ ለራሷ ብቻ አይደለም የምትገዛው አስቤዛ ምናምን ነገር፣ የሆነ አካባቢዋ ትልቅ ሰዎች ምናምን ነገር ካሉ ለነሱ በቃ የለም እንደዛ ማለት ነው።
አሁን መቸገር አለብን ስትይ እኔ መሰለኝ የሆነ በቃ በጣም out of your way ሄደሽ አለ like it doesn't have to be ትልቅ ነገር የግድ መሆን የለበትም። Like ከትንሽ ነገርም
ትንሽ ነገር። ግን አንዳንዴ ትልቅ ነገር ሊሆን ይችላል።
እሱ አይቀርም። አሁን ለምሳሌ?
ለምሳሌ አሁን ታመምሽ እንበል። ከዛም በኋላ ሆስፒታል መሄድ አለብሽ። ከዛ አካባቢሽ ቤተሰቦችሽ ሩቅ ቦታ ናቸው። የዛኔ ጎረቤትሽ ነው የሚደርስልሽ። ስለዚህ እነሱ ሆስፒታል ሊወስዱሽ ምናምን ነገር የዛኔ ትልቅ ለነሱ ሊሆን ይችላል። ግን እንደዛ እንዲቸገሩልሽ አንቺ የሆነ ነገር ማድረግ ነበር።
አንቺ መቸገር መቻል አለብሽ የሆነ ነገር።
Give and take ሆነ።
No, ሊሆን ይችላል፣ ግን still like ምንድነው መቀበል ባንፈልግም የሆነ ያህል give and take አለ። ምንድነው ማህበረሰባችን ውስጥ I feel like አሁን በጣም community እየጠፋ ነው። 'Cause እኔ እንጃ አሁን ምንድነው ሰፈር ውስጥ ጩኸት ቢሰማ ስንት ሰው ነው ከቤቱ like ሊረዳ ሊወጣ የሚችል, right? ግን አሁን
ያደግሽበት ሰፈር ካልሆነ በስተቀር የዛኔም እየቀነሰ ነው በአሁኑ ጊዜ።
እሱ ነው የምልሽ። አሁን ያኔ አሁን ሲጮህ ሰምተሽ ብትወጪ like የሆነ sense of community ይፈጥራል። Like ይሄ ምንድነው ይሄ ሰፈር ሰው አለልኝ ነገር ማለት ነው። ግን ማንም ሰው የማይወጣ ከሆነ በኋላ that thing could happen to you፣ የሆነ አንቺ ልትሆኚ ትችያለሽ የሆነ ሰዓት ላይ የምትጮሂው እና ማንም የማይደርስልሽ። So የሆነ ያህል መቸገር it's መጥፎ ነገር አለ።
አሁን እኛ በራሳችን አቅም ማለት ነው። አሁን እኛ ከቤተሰብ ጋር ነው የምኖረው እኔና አንቺ፣ እና እንዴት community ሊኖረን ይችላል በእኛ ደረጃ?
That's a good question.
አንዳንድ ቀላል ነገሮች አንዱ ለምሳሌ ወደ ነገሮችን ለመግዛት ስትወጪ ምናምን ነገር small talk ማድረግ በየሱቁ ወይም አንዱ እሱ ነው። ወይም errand ስትወጪ ሰውን መጋበዝ፣ ኑ አብራችሁን ውጡ ምናምን ነገር፣ የጎረቤትሽ ልጅ እኩያሽ ልትሆን ትችላለች። እና ፀጉር ቤት ስትሄጂም እነሱን ማናገር የለም የሆነ familiar ፊት ማሳየት ነው አይደለም?
So የሆነ
አይከብድም እሱ እንደዛ ማድረግ?
I mean እንደ ማንነትሽ ይወሰናል። እኔ አሁን ትንሽ ከበድ ይላል፣ እንደ challenge ነው የምወስደው ከወሰድኩት። ምክንያቱም I don't know, like ብዙ ጊዜ የሆነ ሰላምታ ከዛ በቃ የሆነ ነገር ገዝተሽ መመለስ ነው አለ። የሆነ even በዓል ላይ ምናምን ነገር መልካም በዓል የምልበት chance በጣም ትንሽ ናቸው እና እውነትሽ ነው ትንሽ I know.
You have to work on it.
ትንሽ extend አድርጎ የሆነ ያህል conversation ይሄን ነገር ማለት ነው። My mom, oh my God ስልሽ ታክሲ ውስጥ የማታውቀውን ሰው የህይወት ታሪክ ሰምታ ነው የምትመጣው። And የሆነ ከምትሰማቸው ሰዎች የሆነ ነገር ይዛ ትመጣለች። እሷም የሆነ ነገር አካፍላ ትሄዳለች። እና even ስልክ ተቀያይራ ልትረዳዳ ትችላለች። አሁን ከከተማ ውጭ like ከተማ ውስጥ የማይኖር ሰው መጥቶ የሆነ ነገር ሲፈልግ either ቤት ኪራይ or የሆነ ነገር እና የሆነ እሺ ብላ ስልክ ተቀብላ ደላላም ከሆነ የሚፈልጉት ደላላ አገናኝታ በራሷን ፈልጋ ቢሆን like የሆነ I feel like እሷ more like I could ብዙ ነገር መማር
እንደዛ ስትይ እውነትሽ ነው። በተለይ እናቶች የሆነ naturally ይገፋፋቸዋል። I think የሆነ እናት ነገር ስትሆኚ አንዱ ግን
የኔስ ልጅ ብትሆን አለ ሀገር ሄዳ የኔ ልጅ ብትሆን like I would ይሄን እንደዚህ ነው የማደርግላት አይነት ነው።
Exactly። ስለዚህ like ይህንን burden ብዙ ጊዜ የሚሸከሙት እናቶች ናቸው። የ community መመስረት፣ ከሰው ጋር የመግባባት ነገር በ culture ኣችን ምናምን ነገር እንደዛ ነው እና ወሳኝ የሆነ ነገር ነው።
ሌላ እንትን አለሽ?
አንድ ማለት የምፈልገው ነገር community ሲመሰረት መቸገር አለ አይደለ? ብዙ ወይም ሰው አንቺ እንደምታስቢው ላይሆንልሽ ይችላል ብዙ ጊዜ ማለት ነው። እና እንደዛ ቢሆንም የ community መመስረት it's way better than the fallbacks, than the disadvantages. Obviously boundary ያስፈልጋል፣ የማይቀር ነገር ነው እሱ። ግን step ኡን መውሰድ it's more beneficial than not taking the first step.
ለዛ አሁን community መመስረት ከጉዳቱ ጥቅሙ ያመዝናል ነው። ግን one thing about community ማለት ነው፣ ቅድም you said ምንድነው የሆነ shared interest ብቻ አይደለም። ግን አሁን shared interest እንደ community ሊሆን አይችልም። አሁን ለምሳሌ book club ብትመሰርሺ፣ አሁን ይሄ Rotaract ምናምን የሆነ የ voluntary group ኦች አሉ። እነሱን ብትመሰርሺ እነሱ እንደ community አይወሰዱም?
እነሱ community ናቸው፣ of course ናቸው። አሁን ለምሳሌ internet community የሚባል ነገር አይቼ ነበር research ሳደርግ፣ I didn't read much into it፣ ብቻ አሉ እንደዛ አይነት ሰዎች ማለት ነው። ግን more እኔ ስለ አቅራቢያሽ ነው እያወራሁ ያለሁት፣ አቅራቢያሽ ያሉ ሰዎች ማለት ነው እንጂ አሁን book club አሁን የሆነ መጽሐፍ ብትፈልጊ ልታናግሪያቸው ትችላለሽ፣ ወይም ለሌላ ነገርም ሊጠቅሙሽ ይችላሉ depending on the connection you have። ግን it's still a community.
እሺ፣ አሁን ሶስተኛ topic ኣችን ትንሽ ወይ ደግሞ ጥቂት ጥሩ ጓደኞች መያዝ ይሻላል ወይስ ብዙ ጓደኞች መያዝ ይሻላል ነው የሚሆነው?
ወደዛ ነጥብ ስንመጣ ይሄኛውም it depends on the person, on the
በሰው።
አዎ፣ it depends on the person ማለት እኔ ምንድን ነው የምፈልገው? ሁለቱም እኔ ጥቅም አለው ብዬ ነው የማስበው። ሁለቱንም በጣም በደንብ እደግፋለሁ። አሁን ለምሳሌ ትንሽ ጓደኛ ካለሽ ማለት ነው more እምነት፣ dependency ምናምን ነገር ይኖርሻል። ግን ብዙ ጓደኞች ሲኖርሽ ደግሞ ብዙ የተለያየ ባህሪ ትለምጃለሽ፣ ብዙ የተለያየ idea ዎች ይኖራሉ፣ ኔትወርክሽ ይሰፋል እና ለዛ ለዛ ጥቅም አለው። እና የሆነች YouTuber አለ ነበረች ድሮ ማየት ማለት ነው፣ a friend አለች ማለት አሁን ለምሳሌ አሁን እኔ አርሴማ when it comes to ብዙ ነገር አናግርሻለሁ፣ ስለ መጽሐፍ ይሁን ስለ like hair style ሲሆን ስለ ልብስ መግዛት ብዙ ነገሮች አሉ።
እውነት ነው።
ግን አሁን ለምሳሌ ለሌላ ነገር ደግሞ አሁን አንድ ላይ መስጊድ ለመሄድ ምናምን ነገር ሲሆን ደግሞ ሌላ ሰዎች አሉ። ስለዚህ for that things, like for your different interests ብዙ ሰዎች ሲኖሩ የዛኔም ጥሩ ነው።
እንደስም ስትይ like እውነት ነው፣ ግን I feel like የጓደኛ ብዛትና ማነስ level of friendship ይኖረዋል ስልሽ አሁን ብዙ ጓደኛ ስላለሽ አሁን እንዳልሽው የግድ ያን ያህል close አይደላችሁም ማለትም አይደለም፣ ግን የተለያየ አይነት ጓደኛ ለተለያየ ሁኔታዎች ሊሆን ይችላል። ከዛ ትንሽ group of friends ደግሞ even ሁለቱም ቢኖሩ it's not መጥፎ የሚባል ነገር አይደለም። ምክንያቱም አንድ ትንሽ group of friends አሉሽ፣ ከነሱ ጋር ያው maybe በጣም ትተዋወቃላችሁ ከውስጥ ጀምሮ like everything የቤተሰብ ልጅነት everything የምትተዋወቁ አላችሁ፣ like ምንም አይነት ነገር ቢሆን የምትነግራቸው። ከዛም ውጭ ደግሞ አሁን እንዳልሽው ለተለያየ
ለተለያየ Activity ዎች ለምሳሌ አሁን እኔ አቅራቢያዬ የሆነ ሱቅ ለመሄድ ብፈልግ ማለት ነው የሰፈሬን ጓደኛ ነው ይዤ የሚሄደው እንጂ ወይም አንቺ እኔን አትጠሪኝም፣ የተለያየ ሰፈር ስለተራራቅን፣ ገባሽ?
activity ዎች
So ለተለያየ ነገር የተለያዩ ጓደኞች ቢኖራችሁ ጥሩ ነው። ደግሞ ቅርብ ጓደኛ ደግሞ ደስ የሚለው በጣም ትተማመናላችሁ፣ በጣም depend ታደርጋላችሁ እርስ በራስ ላይ እና ለዛ ደግሞ በጣም ደስ ይላል።
Maybe ትንሽ ጓደኞች ብቻ ሲኖር ጥሩ ያልሆነው አንድ ምለው አሁን ለምሳሌ አንድ best friend ካለሽ፣ በጣም best friend ናችሁ፣ like አብራችሁን ያደጋችሁት ምናምን ነገር everything best friend ሽ እሷ ናት። Like ብዙ ጓደኞች አታፈሪ። ግን አሁን ያቺ your best friend ከሀገር ወጣች ይባል፣ right? Or አገባች ይባል፣ ከዛስ? Right, ብቸኛ ልትሆኚ ነው። ምክንያቱም circle ሽን አላሰፋሽም፣ የሆነ ብዙ እንትን የምትይው የለም እና priority ም ይቀየራል ህይወት በሄደ ቁጥር። So የሆነ ያህል እንትን ቢኖር ጥሩ ነው፣ አይከፋም።
ሁለቱም ጥሩ ነው። ብዙ ጓደኞች ቢኖራችሁ ግን I think it's Way better. በጣም formal ሆነን።
No, በጣም ብዙ ጓደኞች ቢኖሩን በጣም ቆንጆ ነው። ግን ጓደኛ ሲበዛም እኮ መጥፎ ነው ይባላል አይደል? አይደል?
Yeah, ጓደኛ ሲበዛ መጥፎ ነው ይባላል። አሁን ጓደኛ አታብዙ የሚባልበት ብዙ ጊዜ ለምንድን ነው?
እኔ ቤተሰቦቼ ይጠየቁልኝ በዚህ፣ ምክንያቱም ከድሮ ጀምሮ ጓደኛ አያስፈልግም፣ ጓደኛ መጥፎ ነው፣ ጓደኛ ያጠፋል የሚባል ነገር አለ ማለት ነው። እሱ ያው ራስሽ ነሽ decide የምታደርጊው ምን አይነት ያልሆንሽውን ሰው፣ ብዙ ጊዜ ያልሆንሽውን አይነት ጓደኛ አታገኙ ብዙ ጊዜ። አሁን ጓደኛ የሚያጠፋሽም ከሆነ ጓደኛ የሚያጠፋሽ አይነት ሰው ስለሆንሽ ነው።
አዎ፣ ማለት ሰው ቤተሰብ ሰው እንዳያበላሽን ፈርተው ነው ወይም የለም።
I think ጓደኛ አታብዙ፣ ጓደኛ ያበላሻል ከማለት ይልቅ እንዴት የራሳችንን sense of self develop እንደምናደርግና influence እንዳንደረግ መደረግ በሌለብን መንገድ ማለት ነው። More ራሳችንን ወደ ማጠንከር ቢያጋድል ይሻላል እንጂ የሆነ ጓደኛ መጥፎ ነው ከማለት ማለት ነው።
ማለት cautious መሆን ጥሩ ነው፣ ግን I think it's way better ራስሽን የሆነ sense of danger እንዴት አይተሹ የሆነ ሳትጎጂ በፊት እንዴት notice እንደምናደርግ ምናምን እነዛን ነገሮች ቢያዳብሩብን ይሻላል ሰውን ከመፍራት ይልቅ።
እሺ፣ we hope በጣም ወዳችሁታል ይሄንን ቪዲዮ። አሁን ስለ friendship ተወርቶ ስለማያልቅ ከዚህ ቀጥሎ ሌላ አንድ episode እንሰራላችኋለን።
Part two.
Part two። ምን ምን ነበሩ topic ኦቻችን ቀጣይ የሚኖሩ?
Next episode ላይ ስለ types of friendship ብዙ የምናካፍላችሁ ነገር ይኖራል።
እና ሌላም ይኖራል። So በ next episode next week ጠብቁ። Like, subscribe, share.
Yes, like, subscribe, share, comment. I mean, we've been in the game for a year. አንድ ዓመት ሙሉ።
እና እናንተ የምታስቡትን ነገር ንገሩ።
ሀሳባችሁን እንቀበላለን። Thank you. Ciao.